ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከአማራ ቴሌቪዥን የዕለተ እሁድ ዜና ሙዳያችን ተጀምሯል። ኃይሉ መላክ ነኝ፣ አብራችሁን ቆዩ። ወደ ቀዳሚው የስልክ አጀንዳ አልፋለሁ። በኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን አካባቢዎች በተፈጠረው አለመረጋጋት የሰው ሕይወት ጠፍቷል። ጉዳዩን በተመለከተ ተጨማሪ መረጃ ሊያደርሱን የአማራ ክልል የመንግስት ኮሚኒኬሽን ምክትል ዋና ዳይሬክተር አቶ መላኩ አላምረው በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ መላኩ?
እንደምን ዋላችሁ።
መልካም። የግጭቱ መንስኤ ምንድን ነው? በተለይ አሁን ላይ አካባቢዎች ያሉበት ሁኔታስ ምን ይመስላል? ለተመልካቾች ያደርሱልን።
የግጭቱ መንስኤ ያው የቆየ አጀንዳ ነው። በተለይ በአማራው ብሔረሰብና በሌሎች ብሔረሰቦች መካከል ያለውን ልዩነት አስፍቶ ሌላ ፖለቲካ መስራት የሚፈልግ ኃይል ነው ያው እየተንቀሳቀሰ ያለው አሁን ታጥቆ። በአሁኑ ሰዓት ከሰበቴ ወይም አጣዬ እስከ ከሚሴ ያለው አካባቢ የጸጥታ ችግር አለበት። የሰው ሕይወት እየጠፋ ነው። የታጠቁ ኃይሎች አሉ። እንግዲህ የፌዴራል ፖሊስ እና መከላከያው ገብቷል የሚል መረጃ ነው እኛ ያለን። ግን በከነዋሪዎቹ ስናጣራ ደግሞ ምንም አይነት የጸጥታ ኃይል ሕይወታችን እየታደገ አይደለም፣ ንብረታችንም እየተዘረፈ ነው የሚል መረጃ ነው እየሰጡን ያለው። በማጣራት ሂደት ላይ ነን። ያው እንግዲህ ለጊዜው እዚህ የተለየ መረጃ መስጠት አይቻልም።
ምናልባት አቶ መላኩ የክልሉ መንግስት እየወሰደ ያለው የመፍትሄ እርምጃ ምን ይመስላል?
እንግዲህ የክልሉ መንግስት በትኩረት ነው የሚከታተለው። ዞሮ ዞሮ የብሔር ወይም ደግሞ የእምነት ግጭት ለማስመሰል እየሰሩ ያሉ አካላት አሉ። ለምሳሌ አሁን በቆሪ ሜዳ በሚባል አካባቢ፣ ባጣዬ አካባቢ ቤተክርስቲያን የማቃጠል ሁሉ ሙከራ አድርገዋል። ያው የእምነት ቅርጽ ለማስያዝ እየሞከሩ ነው። በሌላ በኩል ደግሞ የብሔር ግጭት ለማድረግም ነው እየሰሩ ያሉት እና እነዚህን ሁለቱን መሰረታዊ ነገሮች ሌላ ቅርጽ ላለማስያዝ ዋና አጀንዳቸው የአማራ አቃፊነቱን፣ አካታችነቱን እና መብት አክባሪነቱን ሌላ ጥላሸት ለመቀባት ነው። በአማራ ክልል ማንም መብቱ ተከብሮለት ነው የሚኖር። የትኛውም ማንነት አለኝ የሚል አካል ራሱን በራሱ እያስተዳደረ መብቱ ተከብሮለት ነው የሚኖር እና ይህንን ሀቅ ሌላ ጥላሸት ለመቀባት ነው እየሰሩ ያሉት እና በተቻለ መጠን በጥንቃቄ እንዲፈታ ነው የክልሉ መንግስት እየሄደ ያለ። ለዛ ነው የመከላከያና የፌዴራል ፖሊስ እንዲገባ እየተደረገ ያለ። እንግዲህ ፌዴራል ፖሊስና መከላከያ ገብቶ እየወሰደ ያለው እርምጃ ደግሞ check ይደረጋል። በኋላ በምሽት ላይ ዝርዝር መረጃ እንሰጣለን።
አማራ ክልል በኦሮሞ ልዩ ብሔረሰብ ዞን ደዌ ሀረዋ ወረዳ በተፈጠረው ግጭት ለሰው ሕይወት መጥፋት ምክንያት የሆኑ ግለሰቦችና ቡድኖች ለሕግ እንዲቀርቡ የደሴ ከተማ ነዋሪዎች ጠየቁ። የክልሉ መንግስት ወንጀለኞችን ለሕግ ለማቅረብ እንደሚሰራም ገልጿል። አንዋር አባቢ ተጨማሪ ዘገባ አለው።
የፍቅር፣ የአንድነትና የመከባበር ተምሳሌት በሆነችው የወሎ ምድር ደሴ ላይ ወጣቶቹ በወጢ ስታዲየም ተሰባስበዋል። በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ዳዌ ሀረዋ ወረዳም በታጠቁ ኃይሎችና በመንግስት ሰላም አስከባሪዎች መካከል በተፈጠረ ግጭት ውድ ሕይወታቸውን ባጡ ወገኖች የተሰማቸውን ሀዘን መግለጽና የሕግ የበላይነት መከበር አለበት የሚለው ደግሞ ዋነኛ ዓላማቸው ነው። የከተማዋ ነዋሪዎች ከክልሉ አመራሮች ጋር በነበራቸው ውይይት ከተነሱ ጥያቄዎች መካከል ለውጡን ተከትሎ ወደ ሀገር የገቡና ትጥቅ ያልፈቱ ትጥቃቸውን ሊፈቱ ይገባል፣ የሕግ የበላይነት ይከበር፣ አማራ እየደረሰበት ያለው ጭቆና መቆም አለበት የሚሉት ተጠቃሾች ናቸው።
እኛ የምንፈልገው የማንም ብሔር ተቋሶ የማንም እንትን አይደለም። በቃ ኢትዮጵያዊነትን ነው የምንፈልገው፣ እንድትበታተን አንፈልግም። ስለዚህ አሁንም ይህን ጥያቄ ሊመልሱ ይገባል።
የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ውድ ሕይወታቸውን ላጡ ቤተሰቦች መጽናናትን ተመኝተው በአንድነት ለውጡን ዘላቂ ማድረግ እንደሚገባ ተናግረዋል።
በዚህ ሂደት ውስጥ ወንድሞቻችንም በአንድም በሌላ ምክንያት በመንገድ ብናጣም ትግል ላይ ላለ ሰው ነፍስ ይማር አይባልም። ሞተም ብለን ደረት አንደቃም። በዚህ ሂደት ውስጥ የሚሰዉ ወንድሞቻችን እህቶቻችን ዘር ሆነው ነው የሚያልፉት። በእነሱ ህልፈት በደማቸው አማራነታቸውን በደማቅ ጽፈው ነው ያለፉት። እነዚህ ሰዎች ጀግኖቻችን ናቸው። ሰማዕት የሆነ ደግሞ ሞተ አይባልም። ይልቅ እነዚህ ወንድሞቻችን የከፈሉለትን ታላቅ ዓላማ ህዝባችንን ወደ ታላቅ የመምራት ተልዕኮ ህዝባችን ወደ ቀደመ ክብሩ የመመለስ ታላቅ ተጋድሎ ዳር እንዲደርስ ሁላችን አንድ ቃል ነጋሪ፣ አንድ ልብ መካሪ ሆነን መቆም መቻል አለብን ነው።
ወሎ ተከባብሮና ተፈቃቅዶ በአንድነት የመኖር እሴቱን አጠናክሮ ሊቀጥል ይገባል። ወንጀለኞችን ለሕግ ለማቅረብ እንሰራለን ያሉት ደግሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ናቸው።
ኦሮምኛ የምትናገሩም ሁኑ አማራዎችም ሁኑ አንድ ነገር ግን አንድ መልእክት ላስተላልፍላችሁ እወዳለሁ። ወሎ በፍቅር ነው የሚታወቀው። ወሎ በመቻቻል ነው የሚታወቀው። እኔ በጣም ብዙ የወሎ ጓደኞች አሉ። የእሱም የክርስትና ስም ነው፣ የአባቱ ስም ወይ የአያቱ ስም የእስልምና ስም ነው፣ ወይ የእናቱ ክርስቲያን ናት ወይ አባቱ ሙስሊም ነው። በእንደዚህ አይነት እሴት የተመሰረተ ማህበረሰብ የትም ሀገር ብትሄዱ አታገኙ። ወሎ ግን አለ ለዓለም ምሳሌ የሚሆን።